እንደምን አደራችሁ ክቡራን ተመልካቾቻችን፣ ከአዲስ ቀን ወደ ስፖርት መረጃዎቻችን እናልፋለን። በቀዳሚነት የ12ኛ ዙር የዳይመንድ ሊግ ውድድርን እናነሳለን። 12ኛ ዙሩ የዳይመንድ ሊግ ውድድር በፖላንድ ከተማ ሲሲኒያ የሚከናወን ይሆናል። በዚህ ውድድር ደግሞ ኢትዮጵያውያን አትሌቶች በሁለት መድረኮች ይሳተፋሉ። በ1500 እና በ3000 ሜትር ሴት ኢትዮጵያውያን አትሌቶች የሚጠበቁ ይሆናል። በዚህም ጉዳፍ ጸጋይን የመሳሰሉ ድርቤ ወልተጂና ፍሬወይኒ ኃይሉ በ1500 ሜትር ትልቅ ፉክክር ያደርጋሉ ተብሎ ነው የሚጠበቀው። የፊታችን ቅዳሜ ዕለት በሚደረገው ውድድር በእነኚህ ሁለቱ መድረኮች በ3000ና በ1500 ሜትር ኢትዮጵያውያኑ የተሻለ ውጤትን ያስመዘግባሉ በሚል ቅድመ ግምትንም አግኝቷል። በዚህ በሲሌሲያ በሚከወነው ውድድር በ1500 ሜትር ከጉዳፍ ድርቤና ፍሬወይኒ ኃይሉ በተጨማሪ ብርቄ ኃይሎም፣ ወርቅነሽ መሰልና ሳሮን በርሄ በውድድሩ የሚካፈሉ በርቀቱ የሚሳተፉ ኢትዮጵያውያን አትሌቶች ናቸው። ከዛ ባሻገር በ3000 ሜትር ሴቶችም በተመሳሳይ ኢትዮጵያውያን ይጠበቃሉ። ወደ አምስት የሚጠጉ ኢትዮጵያውያን አትሌቶች ይሳተፉበታል። ማርታ አለማየሁ፣ አክሱማዊት አምባዬ፣ መቅደስ አለምሼትና አለሽኝ ባወቀ እንዲሁም ልቅና አምባው በውድድሩ የሚሳተፉ ናቸው። ከዚህ ውጪ ባሉት በ800 ሜትር ውድድሮች ደግሞ በሁለቱም ጾታ ኬንያውያን አትሌቶች ይጠበቃሉ። ኢትዮጵያውያን ግን በእነኚህ ሁለቱ ርቀቶች በሴቶች ብቻ በፖላንድ በሚከወነው የዳይመንድ ሊግ የሚሳተፉ ይሆናል። ጉዳፍ ጸጋይ የአሸናፊነት ቅድመ ግምትን ታገኛለች። ነገር ግን ድርቤ ወልተጂና ፍሬወይኒ ኃይሉ ጠንካራ ተፎካካሪ ሆነው እንደሚቀርቡም ጭምር ይጠበቃል። በርቀቱ በ3000 ሜትር ማርታ አለማየሁ ወጣቱ አትሌት የማሸነፍ ቅድመ ግምት ከሚያገኙ የመድረኩ ተሳታፊ አትሌቶች መካከል በቀዳሚነት የምትጠቀስ ናት። አርብ ዕለት ውድድሩ ይጀምራል። ነገር ግን ቅዳሜ ዕለት ደግሞ የትራክ ውድድሮች በስፋት የሚደረጉበት፣ የሚጠበቁ ውድድሮች የሚከናወኑበት ዕለት ነው። ወደ ሌላኛው የሀገር ውስጥ መረጃችን ስናልፍ ደግሞ 43ኛው የጃን ሜዳ ዓለም አቀፍ ኢንተርናሽናል ውድድር ህዳር 7 2018 እንደሚከናወን የኢትዮጵያ አትሌቲክስ ፌዴሬሽን ይፋ አድርጓል። የኢትዮጵያ አትሌቲክስ ፌዴሬሽን ለክልል፣ ለከተማ አስተዳደሮችና ለክለቦች ይፋ ባደረገው መረጃ ነው እንግዲህ ህዳር 7 ይህ የጃን ሜዳ ሀገር አቋራጭ ውድድር እንደሚከናወን ያሳወቀው። 46ኛው የዓለም ሀገር አቋራጭ ውድድር እንደ አውሮፓውያን አቆጣጠር ጥር 10 ይደረጋል 2026። ስለዚህ ይህ ውድድር ደግሞ ከተጠበቀው ከ3 ወራት ቀደም ብሎ ስለሚከናወን በውድድሩ የሚሳተፉ አትሌቶች ህዳር 7 ከሚደረገው 43ኛው የጃን ሜዳ ሀገር አቋራጭ ውድድር ከ2 እስከ 3 ሳምንት በፊት በማድረግ ዝግጅታቸውን በማድረግ በውድድሩ እንዲሳተፉ ፌዴሬሽኑ አሳስቧል። ስለዚህ ህዳር 7 ደግሞ ይህ ተጠባቂው የጃን ሜዳ ሀገር አቋራጭ ውድድር የሚከናወን ይሆናል። ወደ ሌላኛው የእግር ኳስ መረጃዎቻችን ደግሞ ስናልፍ የዝውውር ጉዳዮችን እንመለከታለን። የአርባ ምንጭ ከተማ እግር ኳስ ክለብ አራት ተጫዋቾችን ውል ለማደስ ከስምምነት መድረሱን በራሱ በማህበራዊ ትስስር ገጹ ይፋ አድርጓል። ከነኚህ ተጫዋቾች መካከል ይሁን እንዳሻውና ሌላኛው የፊት መስመር ተጫዋች አህመድ ሁሴን ደግሞ በትልቅነት የሚነሱ ተጫዋቾች ናቸው። በተለይ ይሁን እንዳሻውና አህመድ ሁሴን በክለቡ መቆየታቸው ምናልባት አርባ ምንጭ ከተማ በሊጉ ልክ በዘንድሮ የውድድር ዓመት በተወሰነ መልኩ ለረዥም ሳምንታት ጠንካራ ተፎካካሪ እንደሆነ ሁሉ ያንኑ በተሻለ ቁመና ላይ እንዲገኝ ያስችላሉ ተብለው የታመኑ ተጫዋቾች በቀጣይ በክለቡ መቆየታቸው ለክለቡ ትልቅ ዜና ነው ማለት ይቻላል። ከዚህ ቀደም ከጅማ አባጅፋር ጋር 2010 ላይ የሊጉ ሻምፒዮን የሆነው ይሁን እንዳሻው በተለያዩ ክለቦች ላይ ማሳለፉ ይታወቃል። ወደ ተለያዩ ክለቦች አምርቶ ካቻምና ደግሞ በፋሲል ነበር ቆይታ ያደረገው ወደ ድሬዳዋ ከተማ፣ ከዛ ሀዲያ ሆሳዕና ቆይታ ካደረገ በኋላ ከፋሲል ካማራ በኋላ ደግሞ በአርባ ምንጭ ቆይታው አስደሳች ጊዜ ማሳለፉ ይታወቃል። ተጫዋቹ በክለቡ ለቀጣይ ዓመት ለመቆየትም ከስምምነት መድረስ ነው የታወቀው። አህመድ ሁሴን ወደ ግብጽ ክለቦች ሊያመራ ዝግጅት ላይ እንደነበር ይታወቃል። ነገር ግን ዝውውሩ ባለመሳካቱ አሁን ከአርባ ምንጭ ጋር ለመቆየት ከስምምነት መድረሱ ታውቋል። ከዛ ባሻገር የተከላካይ ስፍራ ተጫዋቹ አሸናፊ ፊዳ ሌላኛው ተጫዋች ነው። በተለይ በአርባ ምንጭ ከተማ ጥሩ ቆይታን ካደረጉ ተጫዋቾች መካከል አንዱ ነው። በጋሞ ጨንቻም በተመሳሳይ ክለቡ ወደ ከፍተኛ ሊግ እንዲያድግ የራሱ ሚና የተወጣ ተጫዋች ነው አሸናፊ ፊዳ። አሁን ደግሞ በአርባ ምንጭ ከተማ በቀጣይ በክለቡ የሚያቆየውን አዲስ ውል ለመፈራረም መስማማቱ ነው የተነገረው። የመሀል ተከላካዩ ብሩክ ባይሳም በተመሳሳይ በክለቡ ይቆያል ተብሎ ነው የሚጠበቀው። ከዚህ ቀደም በቡሌ ሆራና ነቀምት ከተማ በከፍተኛ ሊጉ ካሳለፈ በኋላ ነበር ወደ አርባ ምንጭ ማቅናት የቻለው። ስለዚህ አሁን በአርባ ምንጭ ለተጨማሪ ዓመት ለመቆየት ከስምምነት መድረሱ ክለቡ በማህበራዊ ትስስር ገጹ አሳውቋል። ነገር ግን የኢትዮጵያ እግር ኳስ ፌዴሬሽን ዝውውሮቹን ይፋ እስከሚያደርግ ድረስ እንግዲህ እነኚህ ዝውውሮች በውል የማይታወቁ ምናልባትም ከሰነድ ያላረፉ መሆናቸው ማንሳትም ይቻላል። ሌላኛው የመጨረሻ መረጃችን የሚሆነው ከሀገር ውስጥ የኢትዮጵያ ጂምናስቲክ ፌዴሬሽንን ይመለከታል። 27ኛውም መደበኛ ጠቅላላ ጉባኤ አከናውነዋል። በዚህም ደግሞ በቀጣይ 4 ዓመታት ፌዴሬሽኑን የሚመሩ ፕሬዝዳንትና ስራ አስፈጻሚዎችንም መርጧል። ባለፉት ጊዜያቶች ጠንካራና ደካማ ብሎ ያነሳቸው ጉዳዮችም አሉ። ከነኚህ መካከል ብሔራዊ ቡድን መመስረት አለመቻል፣ ከዛ ውጭ ደግሞ የበጀት ጉዳይም ችግሮች እንደነበሩበት በመደበኛ ጠቅላላ ጉባኤውም አንስተዋል። የስልጠና ማዕከል አለመኖር፣ ከዛ ባሻገር ደግሞ መደበኛ ጠቅላላ ጉባኤን ራሱ ጊዜውን ጠብቆ አለማከናወን፣ የውስጥ ውድድር አለማድረግና የፋይናንስ ድጋፍ አለመኖር የፌዴሬሽኑ ከፍተኛ ችግሮች መሆናቸውን በጠቅላላ ጉባኤው ላይ አንስተዋል። ከዛ ባሻገር ተተኪ ስፖርተኞችን ለማፍራት በስፖርት ማዕከላት ስፖርቱን ማካተትና የክትትልና ድጋፎችን ማድረግም በቀጣይ ትኩረት አድርጎ የሚሰራቸው ዓለም አቀፍ ጉዳዮች ላይም በስፋት የመሳተፍ ስራዎችን እንደሚሰራም ጭምር አንስቷል። በጠንካራ ጎኑ የተነሳ ጉዳይም ዓለም አቀፍ ግንኙነቱ ጠንካራ ስለመሆኑም ያነሳበት ነው። አቶ ገበያው ታከለ በቀጣይ 4 ዓመታት የኢትዮጵያ ጂምናስቲክ ፌዴሬሽንን በፕሬዝዳንትነት እንዲመርጡም ጠቅላላ ጉባኤው ላይ ምርጫው ተደርጓል። ከዛ ውጭ ስድስት ሌሎች ተጨማሪ ስራ አስፈጻሚዎችም የተመረጡበት ሆኗል። በዚህ መልኩ 27ኛ መደበኛ ጠቅላላ ጉባኤውን የኢትዮጵያ ጂምናስቲክ ፌዴሬሽን አድርጓል። ወደ ቻን አፍሪካ ዋንጫ እናምራለን። ውጤቶቹ እንመለከታለን። የሶስተኛ ዙር የምድብ ጨዋታዎች እየተደረጉ ይገኛሉ። ኬንያ ዳግም በአዘጋጅነት በዚህ ውድድር ደማቅ ውጤቷን አስቀጥላ ትናንትናም ሁለተኛ ጨዋታዋን አሸንፋለች። ከሶስቱ ሁለቱን አሸንፋ በአንዱ የአቻ ውጤትን አስመዝግባ በምድቡ በ7 ነጥብ እየመራች ነው የምትገኘው። ኬንያ ትናንትና ከሞሮኮ ጋር ጨዋታዋን አድርጋ 1-0 በሆነ ውጤት አሸንፋለች። ኦጋም ደግሞ 42ኛው ደቂቃ ላይ የኬንያን የአሸናፊነት ግብን ያስገኘ ተጫዋች ነው። 45 ሲደመር 4 ላይ ኢራምቦ በቀይ ካርድ ከሜዳ ወጥቶ በሁለተኛው አጋማሽ ራሱ በጎድሎ ተጫዋች ኬንያ ውጤቱን አስጠብቃ እንግዲህ የሁለት ጊዜ የመድረኩ ሻምፒዮን ሞሮኮን ማሸነፍ ችላለች። ስለዚህ የቤኒ ማካርቲ ቡድን እጅግ ድንቅ እንቅስቃሴን እያደረገ ይገኛል። ክለቡ በየጨዋታዎቹ ባሸነፈ ቁጥርም ዳጎስ ያለ ሽልማት እየተሸለመ እንደሚገኝ ይታወቃል። በሀገሪቱ ፕሬዝዳንት አማካኝነት ትናንትና ድል በማድረግ በ7 ነጥብ ምድባቸውን እየመሩ ወደ ቀጣይ ሩብ ፍጻሜ ለማለፍ የሚያስችላቸውን ውጤት ለማግኘት የተቃረቡ ይመስላሉ። ከዛ ውጭ 2018ና 2020ውን የቻን አፍሪካ ዋንጫን ያሸነፈችው ሞሮኮ ዳግም ከሁለት ጨዋታ አንዱን ሽንፈት ያስተናገደችበት ሆኗል። ሌላኛው ጨዋታ በዛምቢያና አንጎላ መካከል አንጎላ የመጀመሪያ ጨዋታዋን ያሸነፈችበት ነው። 2-1 በሆነ ውጤት ተጠናቋል። በጨዋታው ካፖራል ሁለቱን የማሸነፊያ ግብን 89ኛውና 86ኛው ደቂቃ ላይ፣ 79ኛውና 86ኛው ደቂቃ ላይ ማስቆጠር ችሏል። በዚህም አንጎላ ካደረገቻቸው ሶስት ጨዋታዎች የመጀመሪያ 3 ነጥብን በማስመዝገብ በምድቡ ሁለተኛ ደረጃ ላይ ትገኛለች በ4 ነጥብ። ዲሞክራቲክ ኮንጎ 3፣ ሞሮኮ 3፣ ዛምቢያ ደግሞ በ0 ነጥብ ይከተላሉ። ዛሬ ደቡብ አፍሪካ ከጊኒ፣ ከዛ ውጪ ዩጋንዳ ከኒጀር የሚያከናውኑ ጨዋታዎች ይጠበቃሉ። ምድቡን አልጄሪያ በ4፣ ዩጋንዳና ጊኒ 3 3 ነጥቦችን ይዘው ይከተላሉ። የእንግሊዝ ኮሚኒቲ ሺልድን ደግሞ እናነሳለን። ትናንትና በሊቨርፑልና በክሪስታል ፓላስ መካከል የእንግሊዝ ኮሚኒቲ ሺልድ ዋንጫ ተደርጓል። በፍጻሜውም ያልተጠበቀው ክሪስታል ፓላስ የኦሊቨር ግላስነር ቡድን አሸናፊ ሆኗል። በመለያ ምት በማሸነፍ በጨዋታው ኤኪቲኬ አዲሱ ፈራሚ አስቀድሞ ባስቆጠራት አራተኛ ደቂቃ ግብ ሊቨርፑል ቀዳሚ መሆን ቢችልም ማቴታ 17ኛው ደቂቃ ላይ የተገኘውን ፍጹም ቅጣት በማስቆጠር ክሪስታል ፓላስ 1 አቻ እንዲሆን አድርጓል። ሌላኛው አዲሱ ፈራሚ ፍሪምፖንግ ደግሞ ለሊቨርፑል 21ኛው ደቂቃ ላይ 2-1 የመሩበትን ግብ አስቆጥሯል። ሆኖም 77ኛው ላይ ኢስማኤል አሳር ሴኔጋላዊው የፊት መስመር ተጫዋች ሁለተኛ ግብን ለክሪስታል ፓላስ በማስቆጠር ጨዋታው ወደ መለያ ምት እንዲያመራ አስችሎታል። በመለያ ምቱ ደግሞ የማንቸስተር ዩናይትድ የካሪንግተን አካዳሚ ፍሬ ምሩቅ ዲን ሄንደርሰን ግብ ጠባቂ ሁለት መለያ ምቶችን የሃርቪ ኤሊዮትና ማክ አሊስተርን መለያ ምቶችን በማምከን ድንቅ ምሽትን አሳልፏል። ከዛ ውጪ በጨዋታው እጅጉኑ ተዳክሞ ደካማ እንቅስቃሴን ያደረገው ሞሳላ መለያ ምቱን ማምከን ችሏል። ኢላማውን ያልጠበቀ መለያ ምት ነበር መምታት የቻለው ግብጻዊ ተጫዋች ትናንትና። በዚህ መሰረት እንግዲህ ክሪስታል ፓላስ ለመጀመሪያ ጊዜ በታሪኩ ይህንን የኮሚኒቲ ሺልድ ዋንጫን ከፍ አድርጓል። እንደሚታወቀው ከ3 ወር በፊት በዚህ በዌምብሌ ስታዲየም በኤፍኤ ካፑ ማንቸስተር ሲቲን አሸንፎ ለመጀመሪያ ጊዜ ትልቅ ዋንጫ ማሳካቱ ይታወቃል። በዚህ ዓመት በ3 ወራት ልዩነት እንግዲህ ሁለት ዋንጫዎችን ክሪስታል ፓላስ ማሳካት ችሏል። ይህም በክለቡ ታሪክ እጅግ ስኬታማ ጊዜ መሆኑን ማንሳት ይቻላል። ጀርመናዊ አሰልጣኝ ኦሊቨር ግላስነር ደግሞ በክለቡ ያመጡት ለውጥ እጅጉን አስደናቂ ነው ማለት ይቻላል። በተለይ ሁለቱን ታላላቅ ኃያላን ክለቦችን አሸንፈው ዋንጫ ማሳካታቸው ምናልባት አሰልጣኙን ትልቅነትን ያሳያል ብሎ ማንሳት ይቻላል። ከዛ ውጪ ሊቨርፑል አሁን ግቦችን ማስቆጠር ቢችልም፣ አዳዲስ ተጫዋቾች ወደ ግብ ማስቆጠሩ ረገድ ቢመጡም፣ ፍሎሪያን ዊርዝን ጨምሮ ለመጀመሪያ ግብ መቆጠር ምክንያት የነበረ ተጫዋች ነው። ከዛ ውጪ በቅድመ ዝግጅት ጨዋታዎች ላይ ግቦችን እያስቆጠረ ይገኛል። ሌሎች ተጫዋቾችም ኤኪቲኬን ጨምሮ ተከታታይ ግቦችን እያስቆጠረ ይገኛል። ሆኖም ግን ሊቨርፑል በመከላከል አሁንም ትልቅ ክፍተት እንዳለበት ማንሳት ይቻላል። በባለፉት ሶስት መርሃ ግብሮች ሁለት ሁለት ግቦችን ማስተናገዱም ይታወቃል በቅድመ ዝግጅቱ ብቻ። ስለዚህ አርኔ ስሎት ይህንን ችግራችንን መቅረፍ አለብን፣ በዚህ ሁኔታ የሊግ ሻምፒዮን መሆን አንችልም የሚል አስተያየታቸውን ከጨዋታው በኋላ አንስተዋል። ነገር ግን በማጥቃት ረገድ የማጥቃት ሂደታቸውን ማስተካከላቸውና እሱ በተወሰነ መልኩ ጠንካራ መሆኑን አንስተዋል። ነገር ግን በመከላከሉ ያንን ማስተካከል እንደሚገባቸው አንስተዋል። ለመጀመሪያ ጊዜ የኮሚኒቲ ሺልድ ዋንጫን አንስቶ የኮሚኒቲ ሺልድ ዋንጫን አድርጎ ያነሳ ሁለተኛ ክለብም ሆኗል ክሪስታል ፓላስ በርንሌይ 1975 ላይ ይህንን ካሳካ በኋላ። ወደ ሌላኛው ጉዳይ እናልፋለን። የባርሴሎናን ደግሞ እናስቀጥላለን። የባርሴሎና እግር ኳስ ክለብ ከኮሞ ጋር ያከናወነውን ጨዋታ 5-0 በሆነ ውጤት አሸንፏል። ፌርሚን ሎፔዝ እና ላሚን ያማል ሁለት ሁለት ግቦችን አስቆጥሯል። ራፊኒያ ደግሞ ሌላኛ ተጨማሪ ኳስን ያስቆጠረ ተጫዋች ነው። የሴስክ ፋብሪጋስ ቡድን እንደሚታወቀው በባለፉት አራት የአቋም መለኪያ ጨዋታዎች አራቱንም አሸንፏል። በሴሪያው የመጨረሻ የውድድር ዓመት በሁለተኛ ዙሩ ጠንካራ ሆኖ ከወራጅ ቀጠና ስጋት ወጥቶ በጥሩ ሁኔታ ማጠናቀቁም ይታወቃል እና ትናንትና ግን ከፍተኛ የበላይነት ተወስዶበት የላሜሲያ አካዳሚው የቀድሞ ተጫዋች ፋብሪጋስ የቀድሞ ክለቡን በአሰልጣኝነት ገጥሞ 5-0 ተሸንፏል። በጨዋታው ማርክ አንድሬ ቴር ስቴገን ንግግር አድርጓል። ከክለቡ ጋር ሰጣ ገባ ውስጥ መግባቱ ይታወቃል። ቀጣይ ሁሉንም ጨዋታዎችን አሸንፈን ሌሎች ዋንጫዎችን ማሳካት እንፈልጋለን የሚል ሀሳቡን ሰጥቷል። የራሱን ጉዳይ ደግሞ በቀጣይ ከክለቡ ጋር በመነጋገር እንደሚፈታም ጭምር የቡድኑ አምበል ቴር ስቴገን ሀሳቡን ሰጥቷል። ነገር ግን በቀጣይ ቡድኑ እንደማይመራ እየተነገረ ይገኛል። ሌሎች ተጫዋቾች የአምበልነት ሚና እየተሰጣቸው እንደሆነ መረጃዎች እያመላከቱ ይገኛሉ። የቼልሲን ውጤትም እንመለከታለን። ቼልሲ ከኤሲ ሚላን ሌላኛው የአቋም መለኪያ ጨዋታ ነበረ። ቼልሲ 4-1 በሆነ ውጤት አሸንፏል። ልክ እንደ ሊቨርፑል ሁሉ አዳዲስ ፈራሚዎች ግቦችን ለቼልሲ አስቆጥረዋል። ኢንዞ ማሬስካ ድንቅ የውድድር ዓመትን ማሳለፋቸው ይታወቃል። አሁን ደግሞ በቅድመ ዝግጅቱ የመጨረሻ መርሃ ግብራቸውን ከኤሲ ሚላን አድርገው 4-1 አሸንፏል። በዚህ ጨዋታ ኮቢንስ አምስተኛው ደቂቃ ላይ በራሱ መረብ ላይ ግብ አስቆጠረ። ከዛ ውጪ ዣኦ ፔድሮ ስምንተኛው ላይ ሁለተኛ ግብን፣ ሊያም ዴላፕ በጨዋታና በፍጹም ቅጣት ምት ተጨማሪ ኳሶችን ለቼልሲ አስቆጥሯል። ሁለቱ ተጫዋቾች በተለይ ዣኦ ፔድሮ በመጀመሪያው አጋማሽ ቋሚ ሆኖ ሊያም ዴላፕ ደግሞ በሁለተኛው አጋማሽ ራሱን ብራዚላዊውን አጥቂ ተክቶ ወደ ሜዳ በመግባት ድንቅ እንቅስቃሴን ያደረጉበት ነበረ። ከዛ ውጪ ኢንዞና ካይሴዶ ዳግም የተጣመሩበት ነበር። ጊተንስ እነ ኮል ፓልመር በጋራ የተሰለፉበት ጨዋታም ነበር ማለት ይቻላል። በዚህም ቼልሲ ውጤታማ ሆኖ አጠናቋል። ቦሩሲያ ዶርትሙንድ ከጁቬንቱስ ሌላኛው የአቋም መለኪያ ጨዋታ ነበረ። ትላልቅ ከነበሩ መርሃ ግብሮች መካከል ይጠቀሳል። ዶርትሙንድ 2-1 ተሸንፏል። ጁቬንቱስ በአንድሪያ ካምቢያሶ ሁለት ግቦች 2-1 በሆነ ውጤት ነው ማሸነፍ የቻለው። 16 እና 53ኛው ደቂቃ ላይ ግቦቹ የተቆጠሩበት ደቂቃ ናቸው። ቢር ለቦሩሲያ ዶርትሙንድ ብቸኛ ኳስን አስገኝቷል። ሌላኛው ጨዋታ አስቶን ቪላ ከቪያሪያል ጨዋታውን አድርጎ 2-0 አሸንፏል። ኦሊ ዋትኪንስና ቡንዲያ የአሸናፊነት ግቦችን አስገኝተዋል። ራዮ ቫይካኖ ሰንደርላንድን 3-0 አሸንፏል። ናፖሊ ሶሬንቶን 4-0 ሲያሸንፍ ማክቶሚኒ፣ ሉካ ሀሳና ሉካኩ የአሸናፊነት ግቦችን አስገኝተዋል። አትላንታ ከአፓቲጆ ያከናወነውን ጨዋታ ደግሞ 3 አቻ በሆነ ውጤት ነው ማጠናቀቅ የቻለው። ወደ ሲንሲናቲ ኦፕን የቴኒስ ውጤት እናመራለን።
መጀመሪያ ምድቦች ዙሮች እየተደረጉ ይገኛሉ። ሁለተኛና ሶስተኛ ዙሮችም ትናንትና ምሽት ጀምሮ እየተከናወኑ ነው የሚገኙት። ኤማ ራዱካኑ ከዛ ውጪ አሪያና ሳባሌንካ ወደ ቀጣይ ዙር ያለፉበትን ውጤት አግኝቷል። እንግሊዛዊቷ ኤማ ራዱካኑ ዳሚሎቪችን 6-3 እና 6-2 በሆነ ውጤት ነው ማሸነፍ የቻለችው። ሳባሌንካን በተመሳሳይ ተጋጣሚዋን በበላይነት ያሸነፈችበት ነው። ኮኮ ጋፍ በተመሳሳይ ዋንግን 2-0 አሸንፋለች። ካሮሊና ሙቼቫ 7-6 እና 7-6 ካሮሊና ጋርሲያን አሸንፋለች። ባርቦራ ክሬቺኮቫ ደግሞ ኤሊና ሲቪቶሊናን 6-4፣ 6-2 እና 6-3 ድምር ውጤት አሸንፋለች። በወንዶቹ አዳም ዋልተን ሜድቬዴቭን ከውድድር ውጭ አድርጓል። ዳኒል ሜድቬዴቭ ባልተጠበቀ መልኩ በጨዋታው ሽንፈት አስተናግዶ ተሰናብቷል። አልካራዝ ዛምሃራን አሸንፏል። ሻፖቫሎቭ ደግሞ ናርዲ ጋር ተጫውቶ ናርዲ 3-1 በሆነ ውጤት ድምር ውጤት አሸንፏል። ወደ ሌላኛው ጉዳያችን ደግሞ እናቀናለን። በተለይም ደግሞ ለጥቁር ሕዝቦች ትልቅ ገድል መፈጸም የቻለውን ኢትዮጵያዊውን የቀድሞ አትሌት ሻምበል እንመለከታለን። እንግዲህ በሮምና በቶኪዮ በተለይም ደግሞ ያሳካቸው ድሎች በባዶ እግር ትሩፋት ይታወቃል። ሻምበል አበበ ቢቂላ የተወለደውም ከሰሞኑ ነበር። የእሱን ሕይወት ታሪክ ደግሞ እንደሚከተለው ባልደረባችን አዘጋጅቶታል።
በሮም ድንግዝግዝታ በአስፈሪ የጥንታዊ መንገድ መብራቶች በአፒያንቲካና በባሶሊ ጎዳናዎች ላይ ታሪክ እንደገና ተጻፈ። በጫማ ሳይሆን በባዶ እግር። በ1960 የሮም ኦሎምፒክ ዓለም ይህንን ታምር ባይኑ አይቷል። ማንነቱ ያልታወቀ አንድ ኢትዮጵያዊ ወታደር ብቻውን ዓለምን አሸነፈ። በሀገር ቤትም እሰይ ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ ተብሎ ተዘፈነ። አበበ ቢቂላ በማራቶን ውድድር በባዶ እግሩ ሮጦ አሸነፈ። አበበ በውድድሩ ካደረጋቸው አስደናቂ ነገሮች መካከል አንደኛው በሮም ፒያሳ ተተክሎ የነበረው የአክሱም ሐውልት አካባቢ ሲደርስ ፍጥነቱን መጨመሩ ነበር። በሁለተኛው የጣሊያን ወረራ ማብቂያ ላይ በሙሶሎኒ ትዕዛዝ ከኢትዮጵያ ተነቅሎ በተወሰደውና በሮም ተተክሎ ወደነበረው የአክሱም ሐውልት ሲደርስ ተፈትልኮ መውጣቱ ትልቅ ትርጉም ነበረው። አበበ በዚያ ውድድር ያደርጋቸው የነበሩት እያንዳንዱ እንቅስቃሴዎች በታሪክ አውድ ተመንዝረው የሚተነተኑ ናቸው ይላሉ ስለ አበበ ቢቂላ ሁለት መጽሐፍትን የጻፉት ጣሊያናዊው ጋዜጠኛ ቫሌሪዮ ፒቾኒ። አበበ ያደገው በአትሌቶች ማሰልጠኛ ካምፕ ውስጥ አይደለም፣ በገጠሪቷ ኢትዮጵያ በደጋማ አካባቢዎች ከብቶችን እየጠበቀ እንጂ። በዙሪያውም ማንም አሰልጣኝ አልነበረም፣ ስፖንሰሮችም የሉም። አበበ ቢቂላ ነሐሴ 30 ቀን 1925 ዓ.ም በሸዋ ጠቅላይ ግዛት በደብረ ብርሃን አውራጃ ደነባ ልዩ ስሟ ጃቶ በምትባል ስፍራ ከአባቱ አቶ ቢቂላ ደምሴና ከእናቱ ከወይዘሮ ውድነሽ መንበሩ ተወለደ። ቤተሰቦቹን በረኝነት እያገለገለ ያደገው አበበ በልጅነቱ ስመጥር የገና ተጫዋች እንደነበር ይነገርለታል። በ1944 ዓ.ም ወደ አዲስ አበባ በመሄድ በክብር ዘበኛ ሰራዊት በወታደርነት ከተቀጠረ በኋላ እጣ ፋንታው ወደ ሩጫ ገፋው። በአበበ ውስጥ ያለውን ያልተነካ እምቅ አቅም መጀመሪያ ላይ የተመለከተው የክብር ዘበኛ የስፖርት ክፍል አሰልጣኝ የነበረው ስዊድናዊው ኦኒ ኒስካነን ነበር። ኒስካነን አበበ የሩጫ ውድድር እንዲሞክር ይገፋፋው ነበር። አሯሯጡና በራስ መተማመኑን ይወድለት ስለነበር በክቡር ዘበኛ ውድድሮች ሲያሳትፈው ጥሩ ውጤት ያመጣ ጀመር። አበበ በ24 ዓመቱ በይፋ አትሌቲክሱን ተቀላቀለ። ኒስካነን የአበበ ቢቂላና የአበበ ዋቅጅራን የሩጫ ልምምድ አይቶ ሮም ላይ ለሚካሄደው የዓለም ኦሎምፒክ ውድድር እንዲሳተፉ አዘጋጃቸው። ኦኒ ኒስካነን እና አበበን ይዞ ወደ ሮም ከተጓዘ በኋላ እዚያው ሮም የሩጫ ልምምድ ያደርጉ ነበር። ልምምዱ የሚካሄደውም ጫማ ተጫምተውና በባዶ እግራቸው ነበር። ኦኒ ኒስካነን በልምምዱ ሂደት ታዲያ አንድ ነገር አስተዋለ። ሁለቱም አትሌቶች በባዶ እግር ሲሮጡ የተሻለ ፍጥነት ማስመዝገብ ችለው ነበር። ውድድሩን በድል ያጠናቁ እንጂ እንደ ፍላጎታቸው መሮጥ እንዲችሉ ፈቀደላቸው። በውድድሩና አበበ ቢቂላን ከሚፎካከሩት አትሌቶች መካከል ሞሮኳዊው አትሌት ራዲ ቢን አብድል ሰላም ይገኝበታል። ስለ ራዲ እና አበበ መረጃ ቢኖራቸውም የመወዳደሪያ ቁጥሩ መቀየሩን ግን አያውቁም ነበር። ራዲ ቀድሞ የተሰጠው የመወዳደሪያ ቁጥር ስላልተገኘ ነበር ሌላ አዲስ ቁጥር የወሰደው እና አበበ ግን ራዲ አዲስ ቁጥር እንደተሰጠው መረጃው የላቸውም። አበበ ከቀሪዎቹ ተወዳዳሪዎች በሰፊ ርቀት ፈንጠር ብሎ በሚሮጥበት ጊዜ ሞሮኳዊው ራዲ ግን በቅርብ ርቀት ይከተለው ነበር። በወቅቱ ሞሮኮ በውድድሩ ሶስት ተወዳዳሪዎች አሰልፋ ነበር። አበበ ከሶስቱ አንዳቸው ይሆናሉ በሚል ሮም የሚገኘው የአክሱም ሐውልት እስኪደርሱ ድረስ ብዙም ግምት አልሰጠውም ነበር። አበበ በውድድሩ በአሰልጣኙ እንዲያደርጋቸው ከተነገሩት ነገሮች መካከል አንዱ የአክሱም ሐውልት ዘንድ ሲደርስ ፍጥነቱን እንዲጨምር ነበር። አበበን በተሰጠው ትዕዛዝ መሰረት ውድድሩ ሊያልቅ 2 ኪሎ ሜትር ሲቀረው ሮም ፒያሳ የተተከለው አክሱም ሐውልት አጠገብ ሲደርስ በፍጥነት ተፈተለከ። አበበ 40 ኪሎ ሜትር ድረስ አብሮት የተጓዘው ራዲ መሆኑን ቢያውቅ ኖሮ ቀድሞት ሊሮጥ ምናልባት የሚያስመዘገበውን ክብረ ወሰን በተሻለ ያሻሽለው ነበር ይባላል። አበበ ውድድሩን በ2 ከ15 ከ16 ሴኮንዶች በባዶ እግሩ ሮጦ በማሸነፍ የመጀመሪያው ጥቁር አፍሪካዊ ለመሆን በቃ። ዓለም አቀፍ ሚዲያዎች ሳይቀር ሳይጠበቅ በባዶ እግሩ ሮጦ የወርቅ ሜዳሊያ ስላገኘው ኢትዮጵያዊ አትሌት አበበ ቢቂላ በሰፊው ይጽፉ ጀመር። ሙሶሎኒ በሺዎች የሚቆጠሩ ወታደሮች አሰልፎ መድፍና መርዛማ ጋዝ ተጠቅሞ ኢትዮጵያን ሲወር፣ አንድ ኢትዮጵያዊ ወታደር ግን ጣሊያንን ብቻ ሳይሆን መላው ዓለምን አሸነፈ የሚል ዘገባም ሰሩ። አበበ በ1964 በቶኪዮ ኦሎምፒክ የማራቶን ውድድርም የራሱን ክብረ ወሰን በማሻሻል 2 ከ12 ከ11 ሴኮንዶች በመግባት የወርቅ ሜዳሊያ አሸንፏል። አበበ በሁለት ተከታታይ የኦሎምፒክ ውድድሮች ላይ በማራቶን በማሸነፍ በዓለም የመጀመሪያው አትሌት ነው። እንደ አውሮፓውያኑ አቆጣጠር በ1969 የመኪና አደጋ ከደረሰበት በኋላ በዊልቸር ላይ ሆኖ በፓራሊምፒክ ውድድሮች ላይ በብቃት ሲሳተፍ ነበር። እንደ አውሮፓውያኑ አቆጣጠር በወርሃ ጥቅምት በ1973 አበበ በ41 ዓመቱ ከዚህ ዓለም በሞት ተለየ። ከአበበ ድል በኋላ በአውሮፓውያን ቅኝ ግዛት ተይዘው የነበሩ በርካታ የአፍሪካ ሀገራት ነጻ ወጥተዋል። የእርሱ ድል የጥቁሮችን የአይበገሬነት መንፈስ ዳግም በማነሳሳት ረገድ ትልቅ ድርሻ ነበረው። አበበ ቢቂላ በኦሎምፒክ ብሎም በሌሎች አትሌቲክስ መድረኮች የሀገራቸው ባንዲራ በኩራት እንዲውለበለብ ላስቻሉ በርካታ አፍሪካውያን ሯጮች ፈርቀዳጅ የሆነ አትሌት ነው። ጣሊያን በስሙ መንገድና ድልድይ ሰይማለታለች።
ይበልጣል ሰውነት ያዘጋጀውን ዘገባ ነበር ተከታትለን የተመለስነው። ወደ ቀጣይ መረጃችን እናልፋለን። በዚህም በዝውውር መረጃ ሰንደርላንድ 10ኛ ተጫዋቹን ስለማስፈረሙ በትናንትናው ዕለት ይፋ አድርጓል። አርተር ማሱኩ ክለቡን የተቀላቀለ 10ኛ ተጫዋች ነው። ከዚህ ቀደም ከ2016 እስከ 2022 ባሉት ዓመታት ዌስትሃም ዩናይትድን ማገልገሉ ይታወቃል። ከ128 በላይ ጨዋታዎችን በሊጉ ማከናወኑም ይታወቃል። አሁን ወደ እንግሊዝ ተመልሶ ከቤሺክታሽ ነጻ ከሆነ በኋላ ሰንደርላንድን በ2 ዓመት ውል መፈራረሙ ታውቋል። በመጨረሻ የምናነሳው ጉዳይ በጃፓን በአንድ ቀን ልዩነት ሁለት ቦክሰኞች ሕይወታቸው ስለማለፉ የጃፓን ቦክስ ኮሚሽን ይፋ አድርጓል። በዚህም ደግሞ ግጥሚያ ላይ የነበሩ ሁለቱ ቡጢኞች ሕይወታቸው ያለፈው ጭንቅላታቸው ላይ ባስተናገዱት ከባድ ጉዳት ስለመሆኑም ጭምር ነው ያሳወቁት። የ28 ዓመቱ ወጣቱ ቦክሰኛ ከዮጂ ሳይቶ ጋር በነበረው ፍልሚያ ቅዳሜ ዕለት ስምንተኛ ዙር ላይ ከደረሰ በኋላ ከባድ ጉዳት አስተናግዶ ሕይወቱ አልፏል። ከዛ ውጭ ደግሞ አርብ ዕለትም በተመሳሳይ መልኩ በተመሳሳይ ግጥሚያ አንድ ተጋጣሚ ሼጊቶሾ ኮታሪ ሕይወቱ ስለማለፉም ጭምር ነው የተገለጸውና ተጨማሪ ምርመራዎች እንደሚደረጉ የጃፓን ቦክስ ኮሚሽን አሳውቋል። ነገር ግን ሕይወታቸው በማለፉም ጭምር ሀዘኑን እየገለጸ ነው የሚገኘው። በቀጣይ 12 ዙር የሚደረግበት የቦክስ ውድድር ወደ 10 ዝቅ እንዲደረግም በዚህ ውድድር ላይ ኮሚሽኑ አሳውቋል። ከአዲስ ቀን የነበሩን ስፖርት መረጃዎቻችን በዚሁ ተጠናቀቁ። መልካም ቀን ይሆንላችሁ።